የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ በአገሩ በወንዙ በስፍራው ሲገኝ የሰው የለው ሞኝ። ይህቺ የዘፈን ግጥም እውነት ወይም ሐቅ የታጨቀባት ነገርዮ ናት። ብዙ ብዙ እውነትን ትናገራለች። በድዊን የተባሉትን የአረብ ምድረ በዳ ነዋሪዎችን ለምሳሌ እናስብ። እዚያ በረሃ ውስጥ መኖር መቻላቸው በጣም የሚያስገርም ነገር ነው። ሚስጥሩ ግመልን ማልመዱና አላህን አምኖ የውሃ ጉድጓድ መቆፈሩም ላይ ሳይሆን አይቀርም። የቺካጎ ከተማ የጌቶ ሰፈር ወንበዴ ደግሞ እዚያው እሱም መኖሩን ያውቅበታል። ሚስጥሩ ደግሞ ከፖሊስ መራቅና የሚሰርቁትን ሰው መመዘን ላይ ሳይሆን አይቀርም። አካሄዱን አይተህ ጭብጦውን ቀማው የምትለውን የቀማኞች ጥበብ ተክኖባታል። ታዲያ አንዱን የበደዊን ተወላጅ ካደገ በኋላ ከምድረ በዳው አውጥተን ቺካጎ ጌቶ ሰፈር ብንለቀው እርግጠኛ ነኝ በጥቂት ቀናት ውስጥ ያብዳል። ያውም ማጅራት መቺስ ባይገለው ነው። እንደዚሁም አንዱን የቺካጎ የጌቶ ዱርዬ ወስደን በድዊኖች ሀገር ብንለቀው በጥቂት ቀናት ውስጥ ይሞታል። በአገሩ በወንዙ በሰፊው መገኘትን የመሰለ ነገር የለም። እንደውም እኮ ጥንታውያን ግሪኮች ከሞት ቀጥሎ ትልቁ ቅጣት አድርገው የሚቆጥሩት አንድን ሰው ካገሩ ከወንዙ ማባረርን ነው። ስደትን የቀመሰ ይችን ግጥማችንን እጅግ በጣም ያጣጥማታል። እውነትም ይላል ራሱን እየነቀነቀ። አሁን ለምሳሌ ደግሞ ሸረሪትን እናስብ። ድሯን ስታደራ እናያታለን። ሰንበት ሲል ያ ድር ለትንኝና ለቢጤዎቹ ነፍሳት በብዛት ተጠላልፈውበት እናያለን፣ እዛው ደርቀውበት። አያችሁ፣ ሸረሪት ባገሯ በወንዟ ስትገኝ እንዲህ ነው፣ ታውቅበታለች። ዝንብ አለች እንጂ አይ ዝንብ አይ ዝንብ፣ ይልቅ የዝንብ የለውም ሞኝ። እውነት ዓለምን በሞላ ከወረረች ዘንዳ መላው ዓለም አገሯ ነው፣ ወንዟ ነው። ሸረሪትን ይላክብሽ ብለን ብንረግማትም ቅሉ ዝንብ ግን መባዛቷን ሲነሳባትም እርጎ ውስጥ ዘላ ጥልቅ ማለቷን ትቀጥላለች። ሰይጣን ደግሞ ንብን እፈጥራለሁ ብሎ ዝንብን ፈጠረ እያለን ስሟን ባናጠፋው ጥሩ ነው። ዝንቢት ግን ለነገሩ ምን አገባት? እሷ እኮ ስሜት አይሰጣትም። ግን ሰውና ዝንብ በምን ይለያያል? ያው ሁለቱም ይኖራሉ። ያው ሁለቱም ዘር ተክተው ያልፋሉ። ከዚያ አያልፍም። ይህንን ስናገር ራሱ አሁን ዝንቢቱን አንድ ሶስቴ እሽ እያልኳት ተመላልሳ ግንባሬ ላይ እያረፈችብኝ ነው። አይ ሰይጣን፣ እግዚአብሔር ይልህ። እስቲ ማን ንብን ፍጠራልህ? ዝንብን። አዎ ዝንብን። አርፈ ብትቀመጥ ምን ነበረበት? ኧረ ኮሶስ ራሱ ቢሆን ሆድቃችን ገብቶ ሲያበቃ ሰርተን ለፍተን የበላነውን ምግብ ሆዳችን ውስጥ በብዙ ሚስጥራዊ ኬሚስትሪ የፈጨነውን ያዘጋጀነውን ምግባችንን እሱ ምንም ሳይለፋ ዋጥ ስልቅጥ። ኧረ በለው፣ ኧረ የኮሶ የለውም ሞኝ በለው። አገሩ ወንዙ የገዛ አንጀታችን መሆኑ ግን ያንገበግበናል። ኮሶ ከምታዝን ቆፍጠን ብለህ ኮሶህን አትጠጣም በሉት እንዲህ የሚላችሁን ሰው። ያ ግፈኛ ኮሶ ውስጣችን ተጎልቶ ምግባችንን መምጠጡ አነሰውና ደግሞ እንቁላሎቹን እንድንበትንለት ያስገድደናል። እሱ ቢሞት ግን ያው ዘር ተክቶ ነው። እንቁላሎቹን ከብቶች ከሳር ላይ ይበሏቸዋል። ከብቱ ደግሞ ሰውነቱ ውስጥ ከገቡ በኋላ ፈጣሪ የሰራላቸውን መንገድ ተከትለው እከብቱ ስጋ ውስጥ ቁጭ ይላሉ። ጊዜያቸውን ይጠብቃሉ። ከዕለታት አንድ ቀን ከብቱ ሳር በመብላቱ ሞት ተፈርዶበት ሰው አረደውና በላው። ብርንዶነሽ፣ ቁርጥነሽ፣ ክትፎነሽ አልቀረም፣ በሬው አልተረፈም። ግን በሬ ቢታረድም መጠነኛ በቀል ይበቀለዋል። አራጁን ከሞት ባሻገር አነጣጥሮ ኮሶ ይተክልበታል። በዚህ መሃል ኮሶ ተጠቀመች። አይ ኮሶ፣ የኮሶ የለው ሞኝ። አገሩ ወንዙ የሰው አንጀት ብቻ አይደለም የበሬ ስጋም ጭምር ነው። ይሄ ኮሶ የዋዛ ሰው እንዳይመስላችሁ።
ዛፍስ ብትሆን በአገሯ በወንዟ ከተገኘች ከአንዲት ፍሬ ውስጥ ወጥታ ዛፍ ትሆን የለ እንዴ? አቤት ስታውቅበት! እረ ለመሆኑ ይሄ ሁሉ እልፍ እምአእላፍ ፍጡር በየፈርጁ በየተገኙበት ባገሩ በወንዙ የብልጦች ብልጥ መሆኑ በምን የተነሳ ነው? ሌላ ደግሞ የዘፈን ግጥም አለች። በሰማኋት ጊዜ ሁኔታዎችን ወለል አድርጋ ያሳየችኝ። ለውጥ እንደተጀመረ ሰሞን ነው። ያን ጊዜ እንኳን አብዮት ሊሆን ገና አላሰበም። ከ120ውም የደርጉ አባላት የርዕሰ ብሔር ክብር እንዳላቸው ቢታወጅም 119ኙ ገና ደፍረው መታየት ሳይጀምሩ ነው። በህቡዕ ወይም በስውር ነበር ሊገዙን የጀመሩት። አንድ ቀን ታዲያ አንዱ ብቻ ደፍሮ እኔ ነኝ መንግስቱ ኃይለ ማርያም ማለት ብሎ በቴሌቪዥን መታየት ሲጀምር የሆነች ግጥም በእንጉርጉሮ መሳይ ዜማ ትሰማ ነበር። ሰው ማለት ሰው የሆነ ነው ሰው የጠፋለት። አቤት ስንትና ስንት ታሪክ ትናገራለች። አይ ግጥም! ያዘለችውን ሐቅ እንግሊዞች በምሳሌ ያስቀምጡታል። በዕውሮች አገር አንድ አይና ንጉሥ ነው። ምንድን ነው ያልኩት? ኧረ እባክህ ግማሽ አይና ብቻ ቢኖርም ንጉሥ ነው። ምን ጣጣ አለው? አባት ማለት አባት የሆነ ነው አባት የጠፋለት። ቆይማ ጎመን ምን ነበር ያለው? አትኩራ ገብስ፣ ጎመን ባወጣው ነፍስ። እህል ማለት እህል የሚሆን ነው እህል የጠፋለት። አሁን እንደዚህ ተብሎ ቢዘፈንለት አቶ ጎመን ምን ይጎለዋል? አይ ጎመን!
ሐሳቤ ባሳቡ ሌላ ሐሳብ ፈጠረ፣ ልቤም ልብ አድርጎ ማስተዋሉ ቀረ። ድንገተኛ ነገር ድንገት ገጠመኝ፣ ምን ይሻለኝ ይሆን በጣም ጨነቀኝ። ቀኑ ቅዳሜ ሰዓቱ 10፣ ከቤቴ ወጣሁ ለሽርሽር። ስፍራው ገጠር ነው ያለው ጸጥታ፣ በጣም ስደሰት በዚህ ሁኔታ። ጥቂት ቆይቶ ፊቴ ቢዞር ደግሞ ገጠመኝ ሌላ ታምር፣ ቆንጆ ልጅ አየው የምታምር። ሐሳቤ ባሳቡ ሌላ ሐሳብ ፈጠረ፣ ልቤም ልብ አድርጎ ማስተዋሉ ቀረ። ድንገተኛ ነገር ድንገት ገጠመኝ፣ ምን ይሻለኝ ይሆን በጣም ጨነቀኝ። አትኩሬ ባያት አትኩራ አየችኝ፣ ሳቅ ብልላት ስቃ ሳቀችኝ። ግን ጊዜው መሸ ሳንጫወት፣ ለዛሬ ሳምንት በዚያው ሰዓት እንድመጣላት ሰታኝ ቀጠሮ፣ ተለይቻት ሄድኩ ስሜቴ ሰክሮ። ሐሳቤ ባሳቡ ሌላ ሐሳብ ፈጠረ፣ ልቤም ልብ አድርጎ ማስተዋሉ ቀረ። ድንገተኛ ነገር ድንገት ገጠመኝ፣ ምን ይሻለኝ ይሆን በጣም ጨነቀኝ።
መጨረሻውን እስክነግራችሁ ለዛሬ ሳምንት ደህና ላግኛችሁ። መጨረሻውን እስክነግራችሁ ለዛሬ ሳምንት ደህና ላግኛችሁ። ለዛሬ ሳምንት ደህና ላግኛችሁ። ለዛሬ ሳምንት ደህና ላግኛችሁ።